ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ Super Thanks፣ በ super sticker እንደ ሁል ጊዜው ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በትናንትናው ዕለት ጀማል ላደረክልን የ Super Thanks ድጋፍ ከልብ ከልብ እናመሰግናለን። ሌሎቻችሁም ይህን ድጋፍ እንድትቀጥሉ የአክብሮት ግብዣችን ነው። በዚህኛው ፕሮግራማችን የምንመለከተው በጥር የዝውውር መስኮት ማንቸስተር ዩናይትድን ለቆ ወደ ስፔን ሪያል ቤቲስ የተቀላቀለው አንቶኒ አስደናቂ የውድድር ዓመት አጀማመር በቤቲስ እያደረገ ነው የሚገኘው። በፈረንጆቹ አዲሱ ዓመት መጨረሻ አካባቢ ወደ ሪያል ቤቲስ ከተዘዋወረበት ጊዜ አንስቶ ተጫዋቹ እንግዲህ በቤቲስ ያገኘውን ደቂቃ በአጠቃላይ ከመጀመሪያ ጨዋታ እስከ እሁድ ምሽት ድረስ በቀጥታ ግብ ላይ እየተሳተፈ፣ ግቦችን እያስቆጠረ፣ አንቶኒ ዩናይትድ ባሰበው ደረጃ ቤቲስ ላይ እያገለገለ ነው የሚገኘው። ተጫዋቹ በ96 የዩናይትድ ቤት ጨዋታዎቹ 12 ግብ ብቻ ማስቆጠር የቻለው አንቶኒ አሁን በሪያል ቤቲስ ካለፉት አራት ጨዋታዎች በሶስቱ ግብ ሲያስቆጥር በአንዱ ግብ የሆነ ኳስ አመቻችቶ አቀብሏል። ከአራቱ ጨዋታዎች በሶስቱ የጨዋታው ኮከብ ተብሎ ተመርጧል። ስለዚህ ተጫዋች ዳግም መነሳት የተወሰኑ ሀሳቦችን አንስተን እንወያያለን። ነገር ግን በዩናይትድ አንቶኒ ለምን አልተሳካለትም? ተጫዋቹ ከማስታወቂያ፣ ከትላልቅ ደሞዝ ክፍያዎች፣ ከወጣበት ገንዘብ፣ ቡድኑ ካለበት የውጤት ማጣት ወይስ ከአሰልጣኙ ታክቲክ አጠቃቀም የተለያዩ ጉዳዮች ይነሳሉ። ነገር ግን የዩናይትድ በዩናይትድ ቤት በእግር ኳስ ታሪክ 86 ሚሊዮን ፓውንድ ወጥቶበት የዩናይትድ የምንጊዜውም ደካማው ፊርማ ተብሎ በቅርብ ጊዜያት ውስጥ በትላልቅ ገጾች ፊት ለፊት ላይ ስሙ እየወጣ፣ ዩናይትድ በእግር ኳስ ታሪኩ ትልቅ ከሰራው ስህተት በዝውውር በኩል መካከል አንዱ አንቶኒ ነው እየተባለ፣ ተጫዋቹ ግን ያለውን አቅም፣ ያለውን እምቅ ችሎታ በአግባቡ ከማንቸስተር ውጭ ሆኖ ይህንን እድል በትክክል እየተጠቀመ ነው የሚገኘው። ነገር ግን አንቶኒን በብዙ መልኩ ለያይተን ማየት አለብን። ነገር ግን ዩናይትዶች በአንቶኒ ዝውውር ብቻ ነው ወይ እነዚህን ጉዳዮች እያጡ የሚገኙት? ወደ ሌላም ክለብ የተዘዋወሩ ተጫዋቾች ከዩናይትድ ከወጡ በኋላ የሚያሳዩት እድገት፣ የሚያሳዩት ለውጥ ለምን በዩናይትድ ቤት ያንን አስደናቂ ብቃታቸውን አውጥተው አጉልተው ለማሳየት ለምን ከበዳቸው? በዋነኝነት ትልቁ የልዩነት ሀሳብ ይሄኛው ነው። ምክንያቱም አንቶኒ በሄደ በመጀመሪያ ጨዋታ ተቀይሮ ገብቶ ቤቲስ ሲያሸንፍ የማሸነፊያዋን ግብ አመቻችቶ ማቀበል ችሏል። ልክ በሁለተኛው ጨዋታ ግብ አስቆጠረ። እንዲሁም ግብ የሆነ ኳስ አመቻችቶ አቀብሎ እንግዲህ ግቧ በቫር ተሻረች በሁለተኛው ጨዋታ። በሶስተኛው ጨዋታ እንግዲህ አንቶኒ ላይ የተሰራ ጥፋት ቤቲስ ፍጹም ቅጣት ምት አግኝቶ ግብ አስቆጠረ። አንቶኒም በዛ ጨዋታ ግብ ማስቆጠር ቻለ። ባለፈው የሳምንቱ መጨረሻ ደግሞ በድጋሚ ተጫዋቹ አስደናቂ volley ግብ፣ ኮርና ተሻምቶ የተመለሰውን ኳስ ነው እንግዲህ በአስገራሚ ሁኔታ በግራ እግሩ ማስቆጠር የቻለው። ታዲያ የተጫዋቹ ብቃት በዩናይትድ ቤት በዚህ ደረጃ በከፍታ ለምን ሳይታይ 2 የውድድር ዓመት ከኤሪክ ቴን ሃግ ጋር ቆይቶ በሶስተኛ የውድድር ዓመት ግማሽ ላይ ተጫዋቹ በውሰት ተሸኝቷል። ጉዳት፣ ከሜዳ ውጪ ባለው የግል ሕይወት በደረሰበት ጫናና አንዳንድ ክሶች፣ በተለይ ከብራዚል የተሰማው መረጃና ተጫዋቹ በፍርድ ቤት ጉዳዩ እንዲከታተል መደረጉ፣ እንዲሁም ከብራዚል national team ስብስብ ውጭ የተደረገበት፣ ተጫዋቹ psychologically ዝግጁ እንዳይሆን ብዙ ውጥረቶች ነበሩ። ነገር ግን የአንቶኒ የዩናይትድ ቤት አጀማመር በብዙ ተስፋዎች ነበር። የመጀመሪያ ጨዋታውን ያደረገው እንደምታውቁት ከአርሴናል ጋር ነው። ኦልትራፎርድ ላይ በግሩም ሁኔታ የጨዋታው የመጀመሪያ ክፍለ ጊዜ ላይ አስቆጥሮ ዩናይትድን ቀዳሚ ማድረግ ቻለ። ተጫዋቹ ሜዳ ውስጥ በቆየባቸው ደቂቃዎች ሁሉ የዩናይትድ ደጋፊዎች ከአንቶኒ ከዛ በላይ እንዲጠብቁ የወጣበትን ክፍያ በመጀመሪያ ጨዋታ ግብ እንደመለሰ ነበር የታሰበው። ብዙም መውረዱ ሳይታይ ወይም በብቃት መንሸራተት ሳይታይ እንደገና በማንቸስተር ደርቢ ማንቸስተር ዩናይትድ 6-3 ሲሸነፍ አንዷን ግብ ማስቆጠር ቻለ። ይሄ ተጫዋች ስሙም ዝናውም ብዙም ወደ ትችት አልሄደም ነበር። የተዘዋወረ የዛን የውድድር ዓመት የተወሰኑ ግድፈቶች፣ ክፍተቶች ይታያሉ። ነገር ግን ከጊዜ ወደ ጊዜ ከወጣበት ዋጋ አንጻር ተጫዋቹ ሊጉን adapt እንዲያደርግ በሚል ታሳቢ ተደርጎ በርካታ ጉዳዮች ሲታለፉ ነበር። የተጠናቀቀው የውድድር ዓመት ግን ለኤሪክ ቴን ሃግም ለአንቶኒም ፍጹም ደካማና መጥፎ የውድድር ዓመት ነበር። ይህን ጊዜ ደግሞ ለመሻገር አንደኛ ለአሰልጣኙም ውጥረት የነበረ፣ ይህም ተጫዋች ደቂቃ ከማግኘት ይልቅ position ኑን በተለያዩ ታዳጊ ተጫዋቾች በነ አማድ እንዲሁም በነ አሌሃንድሮ ጋርናቾ position ኑን እያጣ መጣ። ውጤታማ ሊሆን አልቻለም። አመርቂ እንቅስቃሴ ለማሳየት አንቶኒ በድጋሚ እየተቸገረ፣ እንደነገርኳችሁ የፍርድ ቤት ጉዳይ፣ በግል ሕይወቱ ያጋጠመው ክስ፣ ከብራዚል ብሔራዊ ቡድን ውጪ መደረጉ ተጫዋቹን psychologically ለእያንዳንዱ ጨዋታ ዝግጁ እንዳይሆን ጫና እየበዛበት የወጣው ክፍያ አሁን ላይ አሳማኝ አይደለም። ተጫዋቹ የማንቸስተር ዩናይትድ የምንጊዜውም ደካማው ዝውውር ነው እየተባለ መተቸት ተጀመረ። አንቶኒ ወደ ብቃቱ መመለስ አልቻለም። እንግዲህ በተጠናቀቀው የዝውውር መስኮት January የጥር የዝውውር መስኮት ወደ ሪያል ቤቲስ ከተዘዋወረበት ጊዜ አንስቶ አንቶኒ ዳግም እንደተወለደ፣ ተጫዋቹ በዚህ consistency ሊቀጥል እንደሚችል አንደኛ ከምቹ ከሆኑ አጨዋወቶች ጋር ለተጫዋቹ ተስማሚ የሆነ position እንዲሁም በአጨዋወት system በኩል ደግሞ ለላቲን አሜሪካ ተጫዋቾች በአብዛኛው ምቾት ያለውን የታክቲክ መንገድ የሚከተሉት ማኑኤል ፔሌግሪኒ ተጫዋቹ እንግዲህ በቋንቋም life style ም ለመላመድ ሳይከብደው በስፔን አስደናቂ አጀማመር ማድረጉን በድጋሚ በዚህ ሳምንት አሳይቷል ማለት ነው። ይሄ ተጫዋች እንግዲህ በዩናይትድ ቤት እስቲ በተወሰኑ ያለፉትን ጨዋታዎች እንኳን ብንመለከት ሶስት ግብ ለማስቆጠር አንቶኒ በዩናይትድ ቤት 995 ደቂቃ የፈጀበት፣ 29 ጨዋታዎችን መጫወት የነበረበት፣ እንዲሁም በዚህ 29 ጨዋታ ውስጥ ነው ሶስት ግብ አስቆጥሮ አንድ ግብ የሆነ ኳስ አመቻችቶ ማቀበል የቻለው። ለአንዷ ግብ አንቶኒ በአማካይ የሚፈጅበት ደቂቃ የነበረው 332 ደቂቃ ነው በዩናይትድ ቤት። እንዲሁም ትላልቅ እድሎችን create ለማድረግ ተጫዋቹ አንድ የክንፍ ተጫዋች ምናልባት በጣም ቢበዛ ከዘገየ ባለው quality ከወጣበት ገንዘብ አንጻር ሲነጻጸር እንኳን ከፍተኛ ቁጥር ያለውን chance create ለማድረግ ስድስት ጨዋታ ከበቂ በላይ ነው። ለምሳሌ በስድስት ጨዋታዎች ትላልቅ እድሎችን chance ኦችን create ማድረግ የቻሉ የክንፍ ተጫዋቾችን በተመሳሳይ position ላይ የሚጫወቱት የእያንዳንዱን ክለቦች ተጫዋቾች እንኳን ብንመለከት ሌላውን ቢቀር ኖኒ ማዱዌኬ በቼልሲ ቤት በዘንድሮ የውድድር ዓመት ሊጉ በተጀመረ በሰባት ጨዋታ 19 chance ኦችን create ማድረግ ችሏል። ነገር ግን አንቶኒ 19 chance create ለማድረግ 29 ጨዋታ ነው የፈጀበት። በዚህም ተጫዋቹ shot conversion rate ኡ በፕሪሚየር ሊግ ከሚገኙ በተመሳሳይ position ላይ ከሚጫወቱ ተጫዋቾች ውስጥ 19ኛ ደረጃ ላይ እንዲቀመጥ ነው ያደረገው። 6% ብቻ ነው የተጫዋቹ shot conversion rate። ይሄ በፕሪሚየር ሊጉ ካሉ የክንፍ ተጫዋቾች ዲቢሊንግ የሚባለውን ተጫዋች ታውቃላችሁ። የሳውዛምፕተን የአካዳሚ ውጤት የሆነ በበርካታ ትላልቅ ክለቦች እይታ ውስጥ የገባ 20ኛ ደረጃ ላይ ያለ ቡድን እያገለገለ የሚገኝ ተጫዋች ነው። ነገር ግን shot conversion rate ኡ 16 ነው የዛ ተጫዋች። እና አንቶኒን በእነዚህ መመዘኛዎች ጭምር አስቀምጠው ነው ተጫዋቹ ከዩናይትድ እንዲለቅ አንደኛ ቡድኑ ከገባበት የ PSR ሕግ የሂሳብ መዝገቡ ማስተካከል ስላለበት አንቶኒ እስከ 200 ሺህ ፓውንድ በሳምንት ያገኛል። ያን የሂሳብ መዝገብ ለማስተካከልም ታሳቢ ተደርጎ ነው እንግዲህ አንቶኒ በውሰት የተሸኘው። ነገር ግን ተጫዋቹ ራሱን ዳግም እንዳገኘ በግቦች ብቻ ሳይሆን በሚያደርገው ቀጥተኛ አስተዋጽኦ እንኳን ብንመለከት ገና በቤቲስ የመጀመሪያ አራት ጨዋታዎች ውስጥ ተጫዋቹ በአማካይ ዩናይትድ ቤት የተጫወተው ደቂቃ ለ29 ጨዋታዎች 985 ደቂቃ ውስጥ ነው ሶስት ግብ ማስቆጠር የቻለው። ነገር ግን በ308 ደቂቃዎች ለቤቲስ ሶስት ግብ ማስቆጠር ችሏል። አንድ ግብ የሆነ ኳስ አመቻችቶ ማቀበል ችሏል። በዩናይትድ ቤት ግብም ሆነ ግብ የሆነ ኳስም ለማመቻቸት 332 ደቂቃ የሚፈጅበት አንቶኒ 103 ደቂቃ ብቻ ነው በዚህን ሰዓት በሪያል ቤቲስ የፈጀበት ግብ የሆነ ኳስ በአማካይ ለማቀበልም ግብም ለማስቆጠር። በዩናይትድ ቤት በ29 ጨዋታ 19 chance ኦችን create ያደረገው ተጫዋች ገና ካሁኑ በአራት ጨዋታ 10 እድሎችን create ማድረግ ችሏል። ገና በአራት ጨዋታ 10 እድል። በዩናይትድ ቤት ግን በ29 ጨዋታ 19 እድሎችን create ማድረግ የቻለ። እነ ዲቢሊንግ የተሻለ ሪከርድ እንዳላቸው ሁላ ይሄ ዘገባ አያይዞ ያነሳል። በተመሳሳይ ተጫዋቹ እንግዲህ በይበልጥ የተተቸበት ወይም አንቶኒ ተገቢ ክፍያ አልተከፈለውም ተብሎ እንዲነሳ ካደረጉ ምክንያቶች መካከል shot conversion rate ኡ ነው። ተጫዋቹ shoot ማድረግ ባለበት ሰዓት shoot አያደርግም። Pass በሚደረግበት ወቅት pass አያደርግም። ወይም ለሙከራ ቅርብ የሆኑ ኳሶችን ከመሞከር ይልቅ technically እዛ ጋር ማድረግ የሚፈልገው ነገር በተለይ የ enjoy አጫወት የሚቀናው አይነት ተጫዋች ነው በሚል በርካታ የእንግሊዝ ሚዲያ ሲተቸው እናስተውላለን። በተለይ በ social media የሚለቀቁ የተለያዩ ቪዲዮዎች አንቶኒ በይበልጥ ከ rhythm እንዲወጣ ያደረጉ ነበር በወቅቱ። ነገር ግን ተጫዋቹ በዩናይትድ ቤት shot conversion rate ኡ 6 ከሆነ አሁን ገና በአራት ጨዋታ በሪያል ቤቲስ 26 ነው shot conversion rate ኡ። ይሄ ተጫዋች በዚህ ደረጃ ነው ግራፉ በእያንዳንዱ ቴክኒክ ከአንድ የክንፍ ተጫዋች አንድ ቡድን ሊያገኝ የሚችለውን አገልግሎት በሪያል ቤቲስ እያበረከተ ነው የሚገኝ። የዚህ ተጫዋች አስደናቂ የውድድር ዓመት፣ ግማሽ የውድድር ዓመት አጀማመር ፍጹም ያልተጠበቀ ነበር። እንደውም አንዳንድ ዘገባዎች እንደሚሉት ከሆነ የተጫዋቹን አብዛኛውን percent የደሞዝ ክፍያ ቤቲስ ለመክፈል ስለተስማማ ነው ማንቸስተር ዩናይትድ ተጫዋቹን የለቀቀው እንጂ የአንቶኒ ፈላጊዎች በርካታ ናቸው። ነገር ግን የተጫዋቹን ደሞዝ ለመክፈል እና እንዲህ አይነት ዋስትናን ለመውሰድ ስጋት ስላላቸው በተጫዋቹ ብቃት በኩል ዩናይትድ እና ክለቦች 50 50% መክፈልን ነበር ለዩናይትድ አማራጭ ያቀረቡ። ነገር ግን አብዛኛውን percent በኃላፊነት ለመክፈል ቤቲስ መስማማቱን ተከትሎ ዩናይትድ ተጫዋቹን ለመሸኘት እንግዲህ በፈቃደኝነት ላይ የተመሰረተ ስምምነት ነው ተጫዋቹን ወደ ሪያል ቤቲስ የሸኙት። ነገር ግን እዚህ ጋር በአንድ ወቅት የሚወጡ ዘገባዎች ነበሩ። የዩናይትድ ኃላፊዎች ተጫዋቹ ለቦታውም እንዳይታገል በአዲሱ አሰልጣኝ ፕላን ውስጥ እንደሌለ ቀደም ተብሎ ስለተነገረው አንቶኒ team እያፈላለገ በአዲስ አሰልጣኝ እንኳን በአዲስ system ራሱን አሻሽሎ እንዳይቀርብ እድልም አልተሰጠውም እና ተጫዋቹ ተገፍቷል የሚል ዘገባ ሲወጣ ነበር። ይህም እንግዲህ የሐሰት ዘገባ ነው። ተጫዋቹም ክለቡም ፈላጊ ክለቡም ተስማምተው ለአንቶኒ በይበልጥ ከዩናይትድ ይልቅ ከጫና በጸዳ መልኩ ተጫዋቹ ራሱን በደንብ አብላልቶ ብቃቱን ከፍ አድርጎ እንዲመለስ ይረዳዋል በሚል ነው ወደ ሪያል ቤቲስ የተዘዋወረው። ነገር ግን ሁለት ጉዳዮች ይጠረጠራሉ። እንግዲህ እስካሁን ድረስ ግልጽ አይደለም። ዩናይትድ እና ሪያል ቤቲስ የግዢ ስምምነት አድርገዋል የሚልም ዘገባ ከስፔን ይወጣል። የእንግሊዝ ዘጋቢዎች ደግሞ ይሄ ውል እስካሁን መካተቱን አላረጋገጥንም ብለው ነው የሚዘግቡት። ነገር ግን በወቅቱ አንቶኒ ሲዘዋወር የግዢ ውል እንዳልተካተተ ሲዘገብ ነበር። ከዛም በኋላ ይሄ ጉዳይ በተወሰነ መልኩ ሲያወዛግብ ነበር። ምክንያቱም ዩናይትዶች ቀጣይ እቅዳቸው አንቶኒን መልሰው ዳግም ለመጠቀም ሳይሆን ተጫዋቹን ሸጠው በሚያገኙት የሂሳብ ክፍተት የተሻለ ተጫዋች ለማዘዋወር እንጂ በድጋሚ አንቶኒ በዩናይትድ ቤት ነፍስ ዘርቶ በአሞሪም ውስጥ ያገለግላል ተብሎ አይታሰብም፣ አይጠበቅም በዚህም ወቅትና ይህን ተጫዋች እንግዲህ በማንቸስተር ዩናይትድ ኃላፊዎች ዘንድ በተለይ በቀድሞ የቡድኑን እግር ኳስ ክፍል በስፋት አብዛኛውን percent ዩናይትድን በአጠቃላይ የሚያስተዳድሩ የነበሩት የግሌዘር ቤተሰቦች ከፍተኛ ዝውውር ሂሳብ የከፈሉበት ተጫዋች ነው እና ለዩናይትድ የሰጠው አገልግሎት እዚህ ግባ የሚባል አልነበረም። ተጫዋቹ እንግዲህ በስተመጨረሻ ነፍስ ዘርቶ በአስደናቂ ብቃት በሪያል ቤቲስ በማኑኤል ፔሌግሪኒ ቡድን ውስጥ ከፍ ያለ ብቃቱን ማሳየቱን ቀጥሏል ማለት ነው። ነገር ግን ዩናይትድ በአንቶኒ በኩል ተሳሳተ ልንል እንችላለን። ነገር ግን ዩናይትድ በዚህ የዝውውር መስኮት የውድድር ዓመቱም ከጀመረ በኋላ ያለፈው የ summer የዝውውር መስኮትም አስገዳጅ በሆነ ሁኔታ አንዳንድ ተጫዋቾችን ለማምጣት በሚል የአካዳሚ ውጤት የሆኑትን ተጫዋቾች ሲሸኝ ነበር። ለምሳሌ ስኮት ማክቶሚኔን ወደ ናፖሊ ከሸኘ በኋላ በተገኘው ክፍተት ማኑኤል ኡጋርቴን ወደ ዩናይትድ በማምጣት የሂሳብ ሽግሽጉን አስተካክለው ይህን ተጫዋች ማስፈረም ችለዋል። ነገር ግን ዩናይትድ ስኮት ማክቶሚኔን ከሸኘ በኋላ ከማኑኤል ኡጋርቴ ያገኘው አገልግሎት እንዲሁም ስኮት ማክቶሚኔ ናፖሊ ከተዘዋወረ በኋላ የሚሰጠው አገልግሎት አሁን ላይ ተመጣጣኝ የሆነ አይደለም። ናፖሊ የሴሪያ የሊጉ መሪ ነው። ማክቶሚኔ እስካሁን ድረስ ለናፖሊ በሁሉም ውድድሮች 24 ጨዋታ አድርጓል። በሴሪያው ብቻ 22 ጨዋታዎችን አድርጓል። ከነዚህም ውስጥ 17ቱን በቋሚነት ጀምሮ ይሄ ተጫዋች እንግዲህ ሰባት ግቦችን ማስቆጠር ችሏል። ከሰባቱ ግቦች ደግሞ አምስቱ ግቦች የማሸነፊያ ግብ ነበር ለናፖሊ። ይህን ተጫዋች እንግዲህ አንቶኒዮ ኮንቴ በይበልጥ እየተገለገሉበት ይገኛል። ተጫዋቹ በዩናይትድ ቤት 255 ጨዋታዎችን አድርጎ 29 ግብ ብቻ ነው አስቆጥሮ ወደ ኔፕልስ ሄደውና አሁን ደግሞ ተጫዋቹ በአስደናቂ ብቃት በአንቶኒዮ ኮንቴ ተስማሚ system ውስጥ እያገለገለ ነው የሚገኘውና 35 ሚሊዮን ፓውንድ ከፍለውበት ነው ይህን ተጫዋች ናፖሊዎች ያገኙት። በዚህም ዩናይትድ ከተጫዋቹ ጋር ያለውን ስምምነት አቋርጦ ወደ ናፖሊ ከሸኘው በኋላ በናፖሊ አስደናቂ የውድድር ዓመት ማክቶሚኔም እያሳለፈ ነው፣ ልክ እንደ አንቶኒ ማለት ነው። ነገር ግን ማክቶሚኔ በሽያጭ ነው፣ በቋሚ ውል ነው ወደ ናፖሊ የተዘዋወረው። ሌላኛው ተጫዋች ምናልባት ማንቸስተር ዩናይትድ ሊቆጭበት የሚችለው ከነ አንቶኒም በላይ ሜሰን ግሪንውድ ነው። ይህን ተጫዋች እንግዲህ ዩናይትድ ከሜዳ ውጪ ባሉ ጉዳዮች ነው እንግዲህ በተጫዋቹ ብቃት መውረድ ወይም አስተማማኝ አገልግሎት ሳይሰጥ ቀርቶ ሳይሆን ከሜዳ ውጭ ባሉ ጉዳዮች ነው የሸኙት። ነገር ግን ዩናይትዶች መመለስ የሚችሉበት አቅም ነበራቸው። በተለይ በዘንድሮ የውድድር ዓመት ተጫዋቹ ከዩናይትድ ከወጣበት ጊዜ አንስቶ 60 ጨዋታዎችን አድርጓል። 60 ጨዋታዎችን አድርጎ ወደ 30 ግቦች ላይ በቀጥታ ተሳትፎ አድርጓል። በተለየ ሁኔታ ደግሞ የሚነሳው በዚህ ወቅት በሊግ አ ከማርሴ ጋር እያሳየ ያለው ብቃት፣ በተጠናቀቀው የውድድር ዓመት ወደ ጌታፌ ሄዶ ራሱን መልሶ ማግኘት ችሎ ግሪንውድ ያለውን አቅም በቴክኒክ ደረጃ ምን ያክል ባለብዙ ተሰጥኦ ተጫዋች እንደሆነ አሳይቷል በግልጽ በጌታፌ። ከጌታፌ በኋላ ግን ወደ ማርሴ በቋሚ ውል ነው የተዘዋወረው። ምንም እንኳን ዩናይትድ ከሽያጩ ላይ 42.6% ከትርፉ ላይ ማግኘት ቢችልም ተጫዋቹን መልሶ የማስፈረምም አቅምም ፍላጎትም ካለው ዩናይትድ ተጫዋቹን ማምጣት ይችላል። ይህ ተጫዋች እንግዲህ ከሮቤርቶ ዲዘርቢ ጋር በማርሴ አስደናቂ የውድድር ዓመት እያሳለፈ ነው የሚገኘው። በ22 የሊግ ጨዋታው 14 ግብ ማስቆጠር ችሏል። ሶስት ግብ የሆኑ ኳሶችን አመቻችቶ አቀብሏል። በ23 በሁሉም ውድድሮች ማርሴ ባደረገው ጨዋታ ደግሞ ተጫዋቹ 15 ግብ፣ አምስት ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ይሄ ቁጥራዊ መረጃ እንግዲህ ማንቸስተር ዩናይትድ በዚህም ወቅት ከፊት መስመር ተጫዋቾች ካሉት በአጠቃላይ አማራጮች የተሻለ ቁጥራዊ መረጃ ነው ሜሰን ግሪንውድ እያሳየ የሚገኘው። እዚህ ላይ እንግዲህ ማክቶሚኔ የተሳካ የውድድር ዓመት ከአንቶኒ ኮንቴ ጋር እያሳለፈ ነው። አንቶኒ አስደናቂ አጀማመር እያደረገ ነው። ጄደን ሳንቾ እንደምታውቁት አምና ቦሩሲያ ዶርትመንድን ለ final ካበቁ ተጫዋቾች መካከል አንዱ ነበር። በዘንድሮ የውድድር ዓመት ከቼልሲ ጋር የተሳካ አጀማመር አድርጎ አሁን ላይ በጉዳት በተለያዩ ምክንያቶች ተጫዋቹ ጥሩ ጊዜ እያሳለፈ አይደለም። ነገር ግን ውጤታማ ተጫዋች እንደነበር በተደጋጋሚ አሳይቷል። ታዲያ አንቶኒ ልክ እንደነዚህ ተጫዋች አጀማመሩ በአማረ መልኩ በማኑኤል ፔሌግሪኒ ሪያል ቤቲስ ውስጥ የተሳካለትን ጊዜ ጀምሯል። ዩናይትዶች በማክቶሚኔ፣ በሜሰን ግሪንውድ እንዲሁም በጄደን ሳንቾ የሚቆጩበት አይነት ተጫዋች ይሆን? እንግዲህ በአመቱ መጨረሻ እንመለከታለን። በቀጣይ በላሊጋ ጠንካራ fixture ለሪያል ቤቲስ ይጠብቀዋል። በዛ ወቅት እንግዲህ በዚህ ሳምንት እንግዲህ በዩሮፓ ሊግ የመልስ ጨዋታ ከጌንት ጋር ሐሙስ ዕለት በሚያደርጉትም ጨዋታ መመልከት ትችላላችሁ። እሁድም ከጌታፌ ጋር በሚያደርገው ከሜዳ ውጭ ጨዋታ፣ ከዛም በኋላ እንግዲህ በ March 2 በሳንቲያጎ በርናባዮ ከሪያል ማድሪድ ጋር ጨዋታ ይኖራቸዋል። ይቅርታ፣ በሪያል ቤቲስ ሜዳ የሚደረግ ጨዋታ ይኖራቸዋል። ያኔ ደግሞ በይበልጥ አንቶኒን ለማየት ምቹ አጋጣሚ ይፈጥርልናል። March 2 ነው የሚደረገው። ሪያል ቤቲስ ከሪያል ማድሪድ በሚያደርጉት ጨዋታ እንግዲህ አንቶኒን ለማየት የተለየ አጋጣሚ ይፈጥርልናል ማለት ነው። ተጫዋቹን ተመልክተን እንግዲህ የተሻሉ የውድድር ዓመታትን ከዚህ በላይ የሚያሳልፍ ከሆነ በርካታ ፕሮግራሞችን በተጫዋቹ ዙሪያ ሰርተን ወደ እናንተ ይዘን እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ ያላችሁ ደግሞ እንደ ሁል ጊዜው ድጋፋችሁን ለዚህ ቻናል እንድታደርጉ በአክብሮት እየጋበዝን ከዚህ ፕሮግራም በመቀጠል በዚሁ ክለብ ቆይታ አድርገን ማንቸስተር ዩናይትድን እና ሩበን አሞሪምን አሁን ላይ ያለባቸውን ጫና፣ የአሰልጣኙ አስተያየት፣ ከጨዋታው በኋላ በየጊዜው የሚሰጡት አስተያየት በቡድኑ ላይ እየተመለከትን ያለ ነው። ይህን ነገር ደግሞ በደንብ ከታዘብን ከአሰልጣኙ ይልቅ ይሄ ቡድን የተገነባበት structure ለዚህ አሰልጣኝ 100% ምቹ እንዳልሆነ ማረጋገጥ እንችላለን። ለዛም ነው የተወሰኑ ተጫዋቾች ነጥረው መውጣት የቻሉት። ይህን ደግሞ በተጨማሪ በተወሰኑ ደቂቃዎች እንዴት የሚለውን ከቁጥር ጋር አያይዘን ሀሳቦችን አንስተን ከእናንተ ጋር እንወያያለን። ብዙም ሳትርቁ ጠብቁን። በማንቸስተር ዩናይትድ እና ሩበን አሞሪም ዙሪያ አጠር ያለ ፕሮግራም ይዘንላችሁ እንመጣለን። ሰላም ቆዩ።